የዚህ ሰውዬ ህይወት በራስጌ መብራት ተቀይሯል። በእርግጠኝነት የብዙ ሰዎችን ህይወት ታሪክ ሰምታችሁ ይሆናል። ነገር ግን እንደ ዛሬው የምትገረሙ አይመስለኝም። እኔም ይህን ታሪክ በሰማው ጊዜ በፈጣሪ ስራ ከመደነቅ ውጪ ሌላ አማራጭ አልነበረኝም። በዛሬው ቪዲዮ በተጨማሪም የአንዲት ሴት አስገራሚን ታሪክ አጫውታችኋለሁ። የእሷም ቢሆን ከመጀመሪያው ሰውዬ ታሪክ አይለይም። ከቪዲዮ ፍጻሜም በኋላ የትኛው እንዳስገረማችሁ በ comment ብታስቀምጡልኝ ደስ ይለኛል። ከዛ በፊት ግን like ማድረግና ሌላም ጊዜ እንደምለው ፈንዲሻችሁን ይዛችሁ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። የዚህ ሰውዬ ህይወት በራስጌ መብራት ተቀይሯል። ይህ ታሪክ የተተረከው በራሱ ሰውዬ ሲሆን ምንጩም reddit.com ነው። በ2004 ሚች ከዩኒቨርሲቲ የመመረቂያ ዓመት ላይ ነበር። በዛኑ ዓመትም እሱ የሚማርበት ግቢ ላይ ካይላ የምትባል ልጅ ጋር ይተዋወቃል። ልክ እንደተመረቁም ሉዊዚያና ከተማ ውስጥ በአንድ ጣሪያ ስር አብረው እየኖሩ የህይወትን አዲስ ምዕራፍ ይጀምራሉ። ከ2 ዓመትም በኋላ ይጋቡና ወዲያውኑ ካይላ ታረግዛለች። በጊዜው የሚች የስራ ህይወት በጣም የተሳካ ስለነበር ባለቤቱም ቤት ሆና እንድታርፍ ይነግራታል። ልክ ልጃቸውም ስትወለድ የሚች ስራ ከመጠን በላይ ገቢ ስለሚያስገኝለት ባለቤቱ ካይላ የቤት እመቤት ትሆንና ልጃቸውን መንከባከብ ትጀምራለች። ከ2 ዓመት በኋላም ካይላ እንደገና ታረግዝና ሌላ ወንድ ልጅ ትወልዳለች። ሚች ልጆቹን በጣም ይወዳቸው ነበር። ጠዋት ወደ ስራ ከመሄዱ በፊትም ሲተኙ ግንባራቸውን ስሞ ይሄዳል። ከስራም ሲመለስ ከሚስቱና ከሁለቱ ልጆቹ ጋር አብሮ እራት እየበላ ከዛም አብሮ እየተሳሳቁና እየተጨዋወቱ ያመሻሉ። በአጭሩ የሚች ህይወት ሁሉም የሚመኘው ነበር። ወንድ ልጁ ከተወለደም ከትንሽ ጊዜያት በኋላ ሚች አንድ ቀን ማታ ላይ ከስራ መጥቶ ለማረፍ ሶፋው ላይ ተቀምጦ እያረፈ ሳለ የቤቱ ጥግ ወይም corner ላይ ቀይ የራስጌ መብራት ይመለከታል። ነገር ግን የራስጌው መብራት እንደተለመደው normal አልነበረም። ምክንያቱም በመጀመሪያ ሲመለከተው የራስጌው ቀይ ብርሃን ብዥ ያለ ነበር። ነገር ግን በደንብ ወደ መብራቱ ሄዶ ሲመለከተው ሙሉ የራስጌው መብራት ብዥ ይልበታል። ግራ የተጋባው ሚች አይኑን አሽቶ ሲመለከት ብዥታው አልለቀቀውም። ያለበትን ክፍል ውስጥ ግን ያሉትን እቃዎች ሲመለከት ግን normal ናቸው። ግራ የተጋባው ሚች የከፈተውን ቲቪ አጥፍቶ ድጋሚ ወደ ራስጌው መብራት ሲሄድ ምንም ከቀደመ የተለየ ነገር አልታየውም። ማለትም ብዥ እያለ ነበር። ሚችም የአይን ችግር እንደሌለበት ስለሚያውቅ ምንድን ነው እየሆንኩ ያለሁት ብሎ ራሱን መጠየቅ ይጀምራል። ከዛም ራሱን ያረጋጋና አይ በቃ የቀኑ ድካም ይዞኝ ነው ብሎ ይደመድማል። እንደ ቀደሙም ቲቪውን ይከፍትና ሶፋ ላይ ተቀምጦ ማረፍ ይጀምራል። ምንም ያህል የራስጌውን መብራት ችላ ለማለት ቢሞክርም ግን ምንም ሊሳካለት አልቻለም። ወዲያውኑም የከፈተውን ቲቪ ያጠፋና ከተቀመጠበት ሳይነሳ ወደ ቀዩ የራስጌ መብራት ማየት ይጀምራል። ነገር ግን እንደ ቅድሙ ብዥ ከማለቱም በተጨማሪ የራስጌው መብራት ተገልብጦ ይመለከተዋል። በዚህም ጊዜ ሚች ይሄ ጉዳይ በጣም ያሳስበው ጀመር። ምክንያቱም የሆነ ነገር ራሱ ላይ የተከሰተ ስለመሰለው፣ እንዲሁም ከዛ የራስጌ መብራት ውጪ እሱ ያለበት ክፍል ውስጥ ሁሉም በጥራት የሚታይና የተገለበጠ ነገር ስላልነበር። ከትንሽ ደቂቃዎችም በኋላ ባለቤቱና ሁለቱ ልጆቹ ከውጪ ይመጣሉ። ነገር ግን ሚች ጉዳዩ እነሱንም እንዳያስጨንቅ በማለት በራሱም ነገሩ እንደሚረዳው በማሰብ ላለመንገር ይወስናል። እንደተለመደውም ከልጆቹ ጋር እራት በልተው ከተጨዋወቱ በኋላ ወደ ክፍላቸው ገብተው እንቅልፋቸውን ይተኛሉ። ሚች ግን አልጋው ላይ ተጋድሞ ስለ ቅድሙ የራስጌ መብራት ማሰላሰሉን ይቀጥላል። በዚህም የተነሳ መተኛት ሲከብደው ሚች ከአልጋው ላይ ይነሳና ወደ ብርሃኑ ሄዶ ነገሩን ማጣራት ይወስናል። መጀመሪያ ላይ ሶፋው ላይ ይቀመጥና ብዥ ወዳለው የራስጌ መብራት ማየት ይጀምራል። ሚችም ሳያስበው ብዙ ሰዓታቶች ያልፋሉ። በነጋታውም ባለቤቱ ካይላ ተነስታ ሚች ወዳለበት ክፍል ስትሄድ ሚችን ሶፋው ላይ በድካም የተነሳ እንቅልፉን ተኝቶ ታገኘዋለች። እሷም በሰላም ነው ደህና ነህ ብላ ትጠይቋለች። እሱም ነገሩን ሳይነግራት ማታ ላይ ትንሽ እንደደከመውና ስራም እንደማይሄድ ይነግራታል። ነገር ግን ሚች ያንን ቀን ብቻ ሳይሆን ለተከታታይ ቀን ከስራ ይቀራል። በቀረባቸውም ቀናት የሚያደርገው ነገር ቢኖር ሶፋው ላይ ተጋድሞ ያንን የራስጌ መብራት ላይ ማፍጠጥ ነበር። ባለቤቱም የተፈጠረ ነገር እንዳለ ትረዳና ምን እየተከሰተ እንደሆነ ትጠይቀው ጀመር። እሱ ግን ሰላም እንደሚሆንና ወደ ስራውም እንደሚመለስ ይነግራታል። ነገር ግን ከዚህ ንግግር ከትንሽ ደቂቃዎች በኋላ ብዥ የሚለው መብራት ብርሃኑ እየተለቀ እየተለቀ ይመጣና ሚች ባለቤቱ የምትለውን ነገር እየሰማ እሱ ግን መመለስ ይከብደዋል። በዚህም ጊዜ ባለቤቱ ካይላ በድንጋጤ ሐኪም ጋር ስትደውል ሚች የሚያየው ቀዩ ብርሃን በአንድ ያድግና ያለበትን ክፍል ይውጠዋል። ከዚህም ጊዜ ጀምሮ ሚች ቀዩ ብርሃን ብቻ ነበር የሚታየው። በመቀጠልም የተለያዩ ድምጾችና ጩኸቶች ከርቀት ይሰማው ጀመር። ከዛም በጣም ራሱን ያመውና አይኑን ሲከፍት ድሮ የተማረበት የሉዊዚያና ዩኒቨርሲቲ ውስጥ መሬቱ ላይ ተንጋሎ በብዙ ሰዎች ተከቦ እሱ ላይ እያፈጠጡበት ራሱን ያገኘዋል። ምንም ነገር ያልገባው ሚች ቁጭ ብሎ በአይኑ ባለቤቱ ካይላና ሁለቱ ልጆቹን መፈለግ ይጀምራል። ነገር ግን ባለቤቱንም ሆነ ልጆቹን ሳያገኝ እንዲሁም ቦታው ላይ የነበሩትንም ሰዎች ምን እንደተፈጠረ ሳይጠይቅ አንድ ፖሊስ ይመጣና ቶሎ ሚችን ተሸክሞት መኪና ውስጥ ይከተውና በፍጥነት መንዳት ይጀምራል። መኪና ውስጥ የተቀመጠው ሚች ወደ ፖሊሱ ይዞርና ምንድን ነው እየተካሄደ ያለው ይለዋል። ፖሊሱም በአንድ የኮሌጅ ተማሪ እንደተደበደበና በመሃል ላይም ራሱ እንደሳተ ይነግረዋል። ሚችም ባለቤቱና ልጆቹ የት እንዳሉ ፖሊሱን ሲጠይቀው ስለምን እያወራ እንደሆነ አልገባውም ነበር። በዛን ጊዜም ነው ሚች የተመለከተው የራስጌ መብራት እውነተኛ እንዳልሆነ የተረዳው። እሱም ብቻ ሳይሆን ባለቤቱና ልጆቹ በአጠቃላይ ሕይወቱ የሚች አእምሮ የፈጠረው ቅዠት ነበር። ያለፉትን 10 ዓመታትም ሚች ከቤተሰቦቼ ጋር ኖሬያለሁ ብሎ የሚያስበው ሕይወት ቅዠት ነበር። እሱ ያሳለፈው 10 ዓመታት በትክክለኛ ሕይወት ላይ ተደብድቦ ራሱን ስቶ እስከነቃበት ጊዜ ነበር። ሚች ወዲያውኑ ወደ ሆስፒታል ተወስዶ ታክሞ ውጫዊ ሰውነቱ ይድናል። ነገር ግን ከባድ ድብርት ወይም depression ውስጥ ይገባል። በሱም የተነሳ ከባድ therapy ይታዘዝለታል። በአሁን ሰዓት ላይ ሚች በምናቡ የተፈጠሩት ቤተሰቦቹን በትንሹ ቢያስታውሳቸውም አንዳንዴ ግን በህልሙ ወንድ ልጁ የ5 ዓመት ልጅ ሆኖ ሊያናግረው እንደሚፈልግ ያያል። ነገር ግን በህልም ራሱ ቢሆን ሚች ልጁ የሚያወራውን መረዳት አይችልም። አሁን የምነግራችሁ ታሪክ በ1997 ከብሪታንያ የሕክምና መጽሔት ላይ የተወሰደ ነው። መጽሔቱን የጻፈው ሰው ታካሚዋን ራሱ ያከማት psychiatrist ነው። ይህን ሁላ የምነግራችሁ የሴትዮዋ ታሪክ ተረት ተረት ስለሚመስል ነው። ነገር ግን በተቃራኒው እውነተኛ ነው። የሴትዮዋ ማንነት ሚስጥር እንዲሆን ስለፈለገች ስሟ አልተጠቀሰም። ስለዚህ ለዚህ ቪዲዮ ብቻ የሴትዮዋን ስም ኦሊቪያ ብዬ ጠራዋለሁ። በ1984 ክረምት አንድ ሌሊት ላይ ጤነኛ የሆነችው መካከለኛ እድሜ ላይ የምትገኘው አንዲት ሴት፣ ለዚህ ታሪክ ደግሞ ኦሊቪያ፣ በለንደን ከተማ ማለትም ቤቷ ውስጥ መጽሐፍ እያነበበች ሳለ በድንገት አእምሯ ውስጥ ድምፅ ትሰማለች። የሰማችውም ድምፅ ይህንን ይመስላል።
እባክሽ እንዳትደነግጪ፣ አውቃለሁ ይሄ ላንቺ አስደንጋጭ እንደሚሆን። ነገር ግን ይሄኛው ብቻ ነው ከአንቺ ጋር ለመግባባት ያገኘሁት ቀላል መንገድ። እኔና ጓደኛዬ ከዚህ በፊት የህፃናት ሐኪም ቤት ውስጥ እንሰራ ነበር። እናም ልንረዳሽ እንፈልጋለን።
ይሏታል። ኦሊቪያ ምን እየተፈጠረ እንደሆነ ግራ ይገባታል። ምክንያቱም ከዚህ በፊት እንደዚህ አይነት ነገር አጋጥሟትም ሰው ሲልም ሰምታ ስለማታቅ፣ በተጨማሪም የሰማችው ድምፅ ግልጽ ያለ ንግግር ስለሆነ። መጀመሪያ ላይ ኦሊቪያ ሶፋ ላይ ቁጭ ብላ ነገሩን ማሰላሰል ትጀምራለች። ግራ እየተጋባችን በመጣች ቁጥር ቅድም የሰማችው ድምፅ እንደገና
ኦሊቪያ፣ የምትሰሚው ድምፅ ቅዠት አይደለም። እኛ በእርግጥ እውነተኛ ነን። እናም ልንረዳሽ እንፈልጋለን።
ነገር ግን ኦሊቪያ የሰማችውን ማመን አልፈለገችም ነበር። እሷ የመሰላት አእምሯ ተጎድቶ ያበደች ነው የመሰላት። ያንን ሌሊትም እንደምንም አርጋ ታልፈውና በነጋታው ጠዋት ላይ ሐኪም ቤት ሄዳ ለዶክተሩ እባክህን እርዳኝ ትለዋለች። ዶክተሩም ወደ አንድ psychiatrist ይልካታል። ከዛም ምርመራዋን ትጀምራለች። ከብዙ ምርመራዎችም በኋላ psychiatrist ኡ አእምሮሽ ውስጥ የምትሰሚው ድምፅ ለምንና ምን እንደሆነ የሕክምና ማብራሪያ የለውም ይላታል። ከዛም ለመጨረሻ ጊዜ ሐኪሙ ሲመረምራት የሚያቃዥ በሽታ እንደያዛት ይደርስበታል። ነገር ግን እንደዛም ሆኖ ምክንያታዊ ማብራሪያ አልነበራቸውም። በመቀጠል psychiatrist ኡ ኦሊቪያን በመድኃኒትና በማማከር ሕክምና ይጀምርላታል። ለቀጣዩ 2 ሳምንታትም ኦሊቪያ ያለማቋረጥ መድኃኒቷን ትወስዳለች። ከተወሰነ ጊዜም በኋላ የምትሰማው ድምፅ ያቆማል። በዚህም የተነሳ psychiatrist ኡ ጋር ትሄድና በጣም አመሰግናለሁ፣ ህይወቴን ያተረፍከው፣ የምሰማውም ድምፅ ጠፍቷል ትለዋለች። በዚህም የተደሰተችው ኦሊቪያ ከባለቤቷ ጋር ለመዝናናት ከለንደን ውጭ ይወጣሉ። ነገር ግን መዝናኛው ቦታ እያለች የሚረብሻት ድምፅ እንደገና ይመለሳል። በአሁን ጊዜ ላይም ጭንቅላቷ ላይ ያሉት ድምጾች በፍጥነት ወደ ለንደን መመለስ እንዳለባትና ካልተመለሰችም በጣም መጥፎ ነገር እንደሚያጋጥማት ይነግሯታል። ከዛም ልዩ አድራሻ ይሰጧትና እዛ ሄዳ የተለየ ምርመራ እንድታደርግ ያዟታል። በዚህም የተነሳ ኦሊቪያ በጣም ትደናገጣለች። ምክንያቱም ከድምፁ መመለስ በተጨማሪ አሁን የሰማችው ነገር እውነት ሊሆን ይችላል ብላ በማሰብ ወደ ባለቤቷም እየሮጠች ሄዳ ስትነግረው ተረጋጊ፣ ምንም የተፈጠረ ነገር የለም ይላታል። ነገር ግን ኦሊቪያ ምንም ልትረጋጋ አልቻለችም። ምክንያቱም በተደጋጋሚ ድምጾቹ እየመጡ አሁኑኑ መሄድ አለብሽ፣ የሆነ ችግር አጋጥሞሻል ይሏታል። ኦሊቪያም ምንም አማራጭ ስላልነበራት በፍጥነት መዝናናቷን ታቆምና ወደ ለንደን ተመልሳ እነዛ ድምጾች የነገሯት አድራሻ ጋር ስትሄድ ራሷን ያገኘችው የአእምሮ ቅኝት ማዕከል ወይም brain scan ጣቢያ በር ላይ ነበር። ከዛም ወዲያውኑ አእምሯ ውስጥ ያሉት ድምጾች
አሁን እዚህ ገብተሽ ጭንቅላትሽን ለሁለት ምክንያት መመርመር አለብሽ። አንደኛው ትልቅ የጭንቅላት እጢ አለብሽ፣ ሁለተኛው ደግሞ እጢው በጣም እያበጠ ነው።
እሷም እነሱን በማመን ቀጥ ብላ ትገባና ማዕከሉን ለምርመራ ጥያቄ ስታቀርብ ያዘዛትን የዶክተር ወረቀት አምጪ ሲሏት እንደሌላትና ያጋጠማትን ችግር ትነግራቸዋለች። ዶክተሮቹ ግን ሕጉ እንደማይፈቅድላቸው ሲነግሯት ወዲያውኑ ወደ አከማት psychiatrist ጋር በመሄድ ትለምነውና ጭንቅላቷን scan እንድትደረግ የሚፈቅድላትን ወረቀት ይጽፍላታል። ከዛም ከአንድ ወር በኋላ የምርመራው ቀን ይደርስና ስትመረምር ዶክተሮቹ ያዩትን ማመን ይከብዳቸዋል። ምክንያቱም ድምጾቹ እንደነገሯት የአእምሮ እጢ እንዳለባትና እጢውም በፍጥነት እያበጠ ነበር። ዶክተሮቹ ምንም አልገባቸውም ነበር። ምክንያቱም ኦሊቪያ ምንም የመታመም ምልክት እያሳየች ስላልነበር። በመቀጠል ዶክተሮቹም surgery ባታደርግ ይመረጣል፣ የሚመጣውን አብረን ብናይ ይሻላል ሲሏት፣ ኦሊቪያ ግን በተቃራኒው surgery ው እንዲደረግላት ትጠይቃቸውና በተሳካ መልኩ እጢውን ታስወጣዋለች። ልክ ከ surgery ውም እንደነቃች ድምጾቹ ይመጡና
ትክክለኛውን ነገር ነው ያደረግሽው። እኛም አንቺን ስለረዳንሽ ደስተኞች ነን።
ብለዋት ለአንዴና ለመጨረሻ ጊዜ ይነግሯታል። እስከ ዛሬዋም ዕለት ድረስ የሕክምና ባለሙያዎች እነዛ ድምጾች ምን እንደሆኑና ለምን እንደመጡ ማብራሪያ የላቸውም። ውድ የቻናሌ ቤተሰቦች፣ የዛሬዎቹ ታሪኮች እንዳስገረማችሁ አልጠራጠርም። የትኛው የበለጠ እንዳስገረማችሁ ደግሞ በ comment ሀሳባችሁን አስቀምጡልኝ። በተረፈ like ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።